አብረን እንክፈተው። አያችሁት ውዶቼ፣ በጣም ነው የሚያምረው። ሽታው በራሱ ልነግራችሁ አልችልም። ወላሂ ጭራሽ የገንበሬ ሽታ የለውም። ገንበሬ በተፈጥሮ በጣም ይሸታል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ውዶች? ይናሉ አልሐምዱሊላህ። ዛሬ ደግሞ ለየት ያለ የገንበሬ አሰራር ነው የማሳያችሁ። ይሄው ገንበሬው እንደምታዩት ማታ ነው አጸዳድቼ አጣጥቤ ያስቀመጥኩትኝ እና ፍሪጅ አስቀምጨው ነበር። ያው ትንሽ ተልጅ ነው ግን ቢሆንም ደግሞ ይላቀቃል ማለት ነው። እና እዚህ ጋር ቲማቲም፣ ነጭ ሽንኩርት፣ አንድ ራስ ሽንኩርት እንዲሁም ደግሞ የፈረንጅ ቃሪያ አለኝ ማለት ነው። ቀዩ የማያቃጥለው። ይሄ ደግሞ የኮኮናት ወተት ነው ማለት ነው። ፖደሩ የኮኮናት ሂንዲ ወተት ሆኖ ቡድራው ማለት ነው። ልክ እንደ حليب بودرة። ከዛ ይሄንን ከታትፌ ደግሞ እመጣለሁ። እንደምታዩት ሽንኩርቴን አዘጋጅቻለሁኝ። አንድ ራሱን ተጠቀምኩት፣ እናንተ እንደፈለጋችሁ። ከዛ ትንሽ ዘይት አደርግና ሽንኩርቴን እጨምራለሁ ማለት ነው። ከዛ ትንሽ እንገጥመውና መልኩ እንደዚህ በጣም አያርም። ከብሳ እንደምንሰራው ወይንም ደግሞ ቃሚጥ መሆን የለበትም እንዳይነጥርብን። ከዛ ጅንጅብልና ነጭ ሽንኩርት ነው ያደረኩት እኔ የተከተፈ ማለት ነው። ወይም ደግሞ መፈቅፈቅ ትችላላችሁ። በጣም እንዲደቅ ከፈለጋችሁ እኔ ፈቅፍቅ ነው ያደረኩት። ከዛ እንደዚህ ከሆነ ይበቃዋል። አሁን ቲማቲም እጨምራለሁ ማለት ነው። እኔ ሰልሳ ትንሽ እጨምራለሁ ከቲማቲሙ ጋር። ከዛ ትንሽ ነው ሰልሳውን የምናደርገው፣ አናበዛም። የተወሰነ ነው የምናደርገው። አሁንም ትንሽ እንገጥመውና ቲማቲሙ ጋር ትንሽ ሽንኩርቱ፣ ከዛ በመቀጠል ሩቢያኑን ነው የምንጨምረው ማለት ነው። ይኸው እንደምታዩት ትንሽ በረዶ አለው፣ ግን ደግሞ ችግር የለውም ማለት ስለማይችል እንደዛ አይነት አሳና እንደዛ አይነት ነገር ስለማይችል እኔ ብዙ ውጭ አላስቀምጠውም፣ ይበላሻል ቶሎ። ከዛ አሁንም እንገጥመዋለን። ከዛ በመቀጠል እዚህ ጋር የምታውቀው ቅመሞች የሚያስፈልጉኝ ፍልፍል አስወድና ከስበራ ፓፕሪካ ነው የጨመርኩት። ይሄ ደግሞ ራሱ ህንዶች የሚጠቀሙት የራሳቸው ቅመም ማለት ነው። ከዛ እዚህ ጋር ኮኮናቱ አለኝ ማለት ነው። ከዛ እሱን እጨምራለሁ። ኮኮናት ቡድራ ቅድም ያሳየኋችሁን የህንዶቹን ወተት ማለት ነው። የኮኮናቱን ወተት ቡድራውን እኔ እንደሚያስፈልገኝ ያደርጋለሁ። ውሃ ያነሳል። በነገራችን ላይ ብዙ አታብዙ። ጣዕሙን ልነግራችሁ አልችልም። በጣም ነው የሚጥመው። እንዴት ስትቀምሱት ማሻአላ ይጥማል በጣም። እኔ ያው ገንበሬ አልበላም በነገራችን ላይ ትንሽ ነው እንደዚህ ስሰራ ምናምን ጨውን ምናምን ለመቅመስ ያክል እንትን እለዋለሁ እንጂ አልበላም፣ ብዙ አልወድም። እኔ ብዙም ሳይሆን ከነጭራሹም አልወድም ሲጀመር። ከዛ አሁን ያዘጋጀሁት ወተት እጨምራለሁ። በነገራችን ላይ ለብ ባለ ውሃ ነው የበጠበጥኩትኝ። ከዛ የህንዶቹ ቅመም ያልኳችሁ ደግሞ ካሬ ማለት ነው። የካሬው ቅመም አለ፣ እነሱ የራሳቸው ህንዶቹ እሱን ነው የጨመርኩት።
ኢዳም ሂንዲ ምናምን ስንሰራ የምናደርገው ከሌላችሁ ችግር የለውም። ከዛ አሁን እንደምታውቅ ቆንጆ ሆኖ እየበሰለልን ነው። ከዛ ቅድም ያሳየኋችሁን የፈረንጅ ቃሪያውን ይሄንን መጨረሻ ነው የምናደርገው። እናንተ አረንጓዴውንም መጠቀም ትችላላችሁ። እኔ ግን የተሻለ መልክ እንዲሰጠው ብዬ ይሄን ያደረኩት። አረንጓዴው ይሄ ይሻላል ብዬ ነው እንጂ ያም ነበረኝ። ከዛ በኋላ እንደዛ አድርገን ግጥም እናደርገውና አያችሁ በጣም በሚያምር መልኩ ነው መብሰል የያዘው። በጣም ነው የሚጥመው ራሱ። እኔ አልበላም፣ ግን ሰዎች አስተያየት ሲሰጡኝ ይሄ ይጥማል በጣም። ሽታው በራሱ አሁን እንደዚህ የገንበሬ ሽታ በተፈጥሮ ሽታ አለው በጣም ኃይለኛ ማለት ነው። ግን እንደዚህ ይሄን ኮኮናቱን ስታደርጉበት እንዳለ የኮኮናት ሽታ ነው ያለው እንጂ የገንበሬ ሽታ አይልም በነገራችን ላይ። እና ውዶቼ ዛሬ የሰራሁት ቪዲዮ ይህንን ይመስላል። ከወደዳችሁት like ማድረግ እንዳትረሱ፣ አበረታቱ ደግሞ እኔን ማለት ነው። ኢንሻአላህ ጥሩ ጥሩ ነገሮችን እየለቀኩኝ እንማማራለን ብዬ አስባለሁ፣ በአላህ ፍቃድ ማለት ነው። መቼም የሰው ልጅ ያለውን ነገር የእውቀቱን ቢያካፍል የተሻለ ነው። ጊዜያችንን ባሉባልታ በብዙ ነገሮች ነው የምናሳልፈው።